በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትእምርተ መስቀል ሶስት ጊዜ እናማትብና መርሃ ግብራችንን እንጀምር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነትህ ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለን በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እንዲሁም እንደ ምሕረትህ እንደ ቸርነት ብዛት ስለ ተወዳጅ እናትህ ስለ እመብርሃን ስለ ሁሉ ቅዱሳንም ጸሎትና ምልጃ ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጽናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲት አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ እንኳን ለታላቁ ሰማዕት ለሕፃኑ ለቅዱስ ቂርቆስ ለእናቱ ለቅድስት ኢየሉጣ ለታላቁ ሰማዕት ለቅዱስ ሚናስ በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የታላቁ ሰማዕት የሕፃኑ የቅዱስ ቂርቆስ የእናቱ የሰማዕቷ የቅድስት ኢየሉጣ፣ የታላቁ ሰማዕት የቅዱስ ሚናስ፣ በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን፣ አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል ማለት ነው። ያው ለአንድ ሳምንት ተጠፋፍተን ነበረ። ያው ዛሬ ሰባተኛ ቀን መሰለኝ አይደለም ነው አይደል? ከተለያየን ሮብ ነው መሰለኝ የተለያየ ነው። ከዛ ዛሬ ማክሰኞ ተገናኘን ማለት ነው። ያው 7 ቀን ዛሬ ሰባተኛ ቀን ነበረ ማለት ነው። ያው እንደ እግዚአብሔር መልካም ፍቃድ በድጋሚ ተገናኝተናል ማለት ነው። አሁን ቀጥታ የምንገባው ወደ ሐምሌ 16 ስንክሳር ይሆናል። ቀጥታ ወደ ስንክሳሩ ነው የምንገባው። ስንክሳሩን አዳምጠን እንመለስና ከስንክሳሩ ምን ምን እንደተማማርን የምንመለከት ይሆናል። ድምፄ ለሁላችሁም ይሰማል አይደል?
ይሰማል ወንድማችን።
ይሰማል።
መልካም እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 16 በዚች ቀን ቅዱስ አባት ወንጌሉ ዘወርቅ የተባለ ዮሐንስ አረፈ። ይህም ቅዱስ ከሮሜ ሀገር ነበር። አባቱም አጥራቢዎስ የሚባል ባለጸጋ ነው። የእናቱም ስም ብዱራ ይባላል። እንዲማርም ለመምህር ሰጥቶት ቅዱሳት መጻሕፍትንም ተማረ። ከዚህም በኋላ ገበታው የወርቅ የሆነ ወንጌልን ያሰራለት ዘንድ አባቱን ለመነው። አባቱም እንደፈለገው አሰራለት። ሁልጊዜም ያነበው ነበር። በሚያነብ ጊዜም አባቱና እናቱ ደስ ይላቸው ነበር። በዚያም ወራት ወደ ኢየሩሳሌም የሚጓዝ መነኩሴ ወደ እነርሱ መጣ። በእነርሱም ዘንድ አደረ። ከቅዱስ ዮሐንስም ጋር ተነጋግሮ የምንኩስናን ሥራ አመሰገነለት። ይህን ዓለም እስከ ናቀና እንደ እርሱ መነኮስ ይሆን ዘንድ እስከወደደ ድረስ ልቡን ማረከው። ያን ጊዜም ያ መነኮስ ወደ ኢየሩሳሌም ተጓዘ። ሁለተኛም ተመልሶ እንደ ልማዱ በእነርሱ ዘንድ አደረ። ቅዱስ ዮሐንስም መነኩሴ ወደ ገዳሙ ይወስደው ዘንድ ፈለገ። መነኩሴውም አባትን እፈራዋለሁ፣ ልወስድህ አይቻለኝም አለው። ቅዱስ ዮሐንስም ከእርሱ ጋር እንዲወስደውና ነፍሱን እንዲያድን አማለው። ከዚህም በኋላ በስውር ወሰደው። በመርከብም ተጭነው ያ መነኮስ ወደሚኖሩበት ገዳም ደረሱ። የገዳሙ አበምኔት የወጣቱን ዮሐንስን መልኩን አይቶ አደነቀ። ቅዱስ ዮሐንስም የምንኩስና ልብስ ያለብሰው ዘንድ አበምኔቱን ለመነው። አበምኔቱም ልጄ ሆይ የምንኩስና ሕግ እጅግ ድንቅ ናት እኮ አለው። አብዝቶም በለመነውና ግድ ባለው ጊዜ ራሱን ላጭቶ አመነኮሰው። ከዚህም በኋላ ከጾም ከትጋትና ከሐዘን የተነሳ ስጋው ደርቆ አጥንቶቹ እስከሚታዩ ድረስ በብዙ ተጋድሎ ተጸመደ። አበምኔቱም ልጄ ሆይ ለሰውነት እዘን፣ ድካምንም ቀንስ፣ መነኮሳቱም ሁሉ እንደሚሰሩት ስራ እያለ ያጽናናውና ይመክረው ነበር። በዚህ ተጋድሎም 7 ዓመት በሆነው ጊዜ ከእነርሱ በረከትን ትቀበል ዘንድ ከመሞት በፊት ወደ አባትና ወደ እናት ሂድ የሚል ራእይ አየ። ይህንንም ራእይ በ3 ሌሊቶች ውስጥ አየ። ለአበምኔቱም እንዴት እንዳየ ነገረው። አበምኔቱም ይህ ራእይ ከእግዚአብሔር ዘንድ ስለሆነ ልትሄድ ይገባሃል አለው። ከገዳሙም በወጣ ጊዜ አንድ ምስኪን ሰው ጨርቅ ለብሶ አገኘ። የእርሱንም ልብስ ሰጥቶት ጨርቁን ወሰደ። ወደ አባቱም ቤት በደረሰ ጊዜ በትንሽ ጎጆ ውስጥ በአባቱ ደጅ በጾም በጸሎትና በስግደት እየተጋደለ ባሮች ከአባቱ ማዕድ የሚጥሉለትን ፍርፋሪ እየተመገበ 7 ዓመት ኖረ። እናቱም በአንጻሩ ስታልፍ የሚከረፋ ሽታው ያስጨንቃት ነበር። እረፍቱም በቀረበ ጊዜ የእግዚአብሔር መልአክ ከ7 ቀን በኋላ ከዚህ ዓለም ትወጣለህ ብሎ ነገረው። ያን ጊዜም ወደ እናቱ ልኮ ልመናውን ልትሰማ ወደ እርሱ መጣች። ልጇም እንደሆነ ፈጥኖ አልነገራትም። ነገር ግን በዚያች በታናሽ ማደሪያ ውስጥ በላዩ ባለ ጨርቅ እንድትቀብረው የለበሰውንም ጨርቅ እንዳትለውጥ አማላት። ከዚህም በኋላ ያንን የወርቅ ወንጌል ሰጥታት እንዲህም አላት፣ ይህን መጽሐፍ አንብቡ፣ እኔንም አስቡኝ። አባቱን በመጣ ጊዜ ያንን የወርቅ ወንጌል አሳየችው። እርሱም ለልጁ ያሰራለት ወንጌል እንደሆነ አወቀ። አባቱና እናቱም ወደ እርሱ ሄደው ስለ ልጃቸው ጠየቁት። እርሱም ከዚህ ጨርቅና ከዚህ ትንሽ ማደሪያዬ ውስጥ በቀር በሌላ እንዳትቀብሩኝ ማሉልኝ አላቸው። በአማላቸውም ጊዜ እርሱ ልጃቸው እንደሆነ ነገራቸው። ያን ጊዜም ጮኹ፣ መሪር ልቅሶንም አለቀሱ። የሮሜ ከተማ ሽማግሌዎችና ሕዝቡ ሁሉ ተሰባሰቡ።
ሰባቱ ቀንም ሲፈጸም ቅዱስ ዮሐንስ አረፈ። እናቱም መሐላዋን ረስታ አስቀድማ ለሰርጉ ያዘጋጀቻቸውን ያማሩ ልብሶች አውጥታ ገነዘችው። በዚያችም ጊዜ ታመመች። አባቱ ግን መሐላውን አስታውሶ እነዚያን ያማሩ ልብሶች አስወገደ፣ በጨርቆቹም ገነዙት። በዚያ በትንሹ ማደሪያም ውስጥ ቀበሩት። ከስጋውም በሽተኞች የሚፈወሱበት ታላቅ ድነት ተገኘ። ከዚህም በኋላ በስሙ ያማረች ቤተ ክርስቲያን ሰርተው ስጋውን በውስጡ አኖሩ። ከእርሱም ታላላቅ ድንቆችና ታምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዮሐንስ ዘወንጌለ ወርቅ ነዋዩ ዘአግበረ ሎቱ አቡሁ እምነ እበዩ ወበተጋድሎ ማሰነ ወተወለጠ ራእዩ እስከ ስእኑ ጠይቆተ ገጹ ኪያሁ ዘርእዩ ወእስከ ሰአልዎ ያውህድ እምብዙ ስቃዩ። ሐምሌ 16 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ ዮሐንስ ጻድቅ ወንጌሉ ዘወርቅ ይባላል ሌላኛው ስሙ። ወር በገባ በ16 የሚከበሩ ወርሃዊ የቅዱሳን በዓላት፦ አንደኛ ለስም አጠራሯ ክብር ምስጋና ይግባትና የሰባቱ ኪዳናት ማህተም እናታችን ቅድስት ኪዳነ ምሕረት። ሁለተኛ ቅድስት ኤልሳቤጥ የመጥምቁ ዮሐንስ እናት። ሶስተኛ ቅዱስ ገብረ ማርያም ጻድቅ ንጉሠ ኢትዮጵያ ሀርቤ፣ ንጉሥ ሀርቤ ይባላልም። የቅዱስ ላሊበላ ወንድም ነው። በዛጉዌ ስርወ መንግስት ስር ካሉ ነገስታት መካከል አንዱ እሱ ነው። ይምርሃነ ክርስቶስ፣ አጼ ገብረ ማርያም፣ ነአኩቶ ለአብ እነኚህ የዛጉዌ መንግስት በዛ ዘመን የነበሩ ናቸው። እናም ክህነትን ከቅድስና ከንጽህና ጋር አስተባብሮ የያዙ ቅዱሳን ናቸው። አራተኛ ቅዱስ አኖሬዎስ ንጉስ ጻድቅ። ይሄም ደግሞ የሮም ንጉስ ነው። ታላቅ ንጉስ ነው። ንጉስ ሆኖ የብሕትውናን ስራ የሚሰራ፣ ከውጭ ልብሰ መንግስት የሚለብስ ከውስጥ ደግሞ ማቅ የሚለብስ። አምስተኛ አባ አቡናፍር ገዳማዊ። እኚህም አባት በበረሃ ለብዙ ዘመን ከ60 ዓመት በላይ ያደሉ አባት ናቸው። ስድስተኛ አባ ዳንኤል ጻድቅ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልን በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችልበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ። እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 6 ቁጥር 14 እስከ 18። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበለ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። ቸሩ መድኃኔዓለም ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችን የሚጠን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው።
ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን አሜን አሜን። እህት ወንድሞች፣ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንገባው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞች፣ ቅድም ስንክሳሩ ላይ እንደሰማችሁት በሐምሌ 16 ቀን ታስበው ከሚውሉ ቅዱሳን መካከል ቅዱስ አባት ወንጌሉ ዘወርቅ የተባለ ዮሐንስ ያረፈበት ቀን ነው። ይህ ቅዱስ ከሮሜ ሀገር ነበረ። ወላጆቹ ሀብታሞች ናቸው። አባቱ አጥራቢዮስ ይባላል። እናቱ ደግሞ ብዱራ ትባላለች። እናም ይህን ቅዱስ ከወለዱት በኋላ የትኛውን ወላጅ ለልጁ የሚያስብ ማለት ነው፣ ልጁን ወደ ትምህርት ቤት እንደሚያስገባው ወይም ደግሞ ለመምህር እንደሚሰጠው እነሱም እንዲማር ለመምህር ሰጡት። ትምህርት በልጅነት ነውና ደስ የሚለው። ቅዱሳት መጻሕፍትንም ተማረ። ከዚህ በኋላ ገበታው የወርቅ የሆነ ወንጌልን ያሰራለት ዘንድ አባቱን ለመነው። ወንጌል እያነበበ አንድም እየጸለየ እንዲኖር ማለት ነው። ለምን ግን ገበታው የወርቅ የሆነ ወንጌል እንዲሰራለት ለመነው? እንደዚህ የለመነበት ምክንያት ስለ ወንጌሉ ክብር ነው። ጌታ መድኃኔዓለም ያከበሩኝን አከብራለሁ የናቁኝም ይናቃሉና ብሎ እንደተናገረው መጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ቁጥር 30 ላይ እኔ ያከበሩኝን አከብራለሁ የናቁኝ ደግሞ ይናቃሉ ይላል። መጽሐፈ መቃብያን ሳልስ ምዕራፍ 7 ቁጥር 4 ላይ ደግሞ የወደደኝን እወደዋለሁ ያከበረኝን አከብረዋለሁ በንስሐ ወደ እኔ የተመለሰውንም እጠብቀዋለሁ የሚል ቃል አለ። ስለዚህ መድኃኔዓለም ያከበሩትን የሚያከብር ስለሆነ አንድም መድኃኔዓለምን ከማክበር አንጻር ወንጌሉን የምን አይነት ወንጌል እንዲሰራለት ለመነው? ንገሩኝ።
የወርቅ ገበታ አለ።
የወርቅ ወንጌል። ትክክል። ለምን መድኃኔዓለምን ከማክበር አንጻር ነው። ምክንያቱም ወንጌሉን ማክበር አንድም መድኃኔዓለምን ማክበር ስለሆነ ማለት ነው። ብትወዱኝ ትእዛዜን ጠብቁ። ወንጌሉ ላይ ምንድን ነው ያለው? የመድኃኔዓለም ትእዛዝ። ምን የሚል ትእዛዝ? በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ አምላክን ውደድ። ሌላስ ምን አይነት ትእዛዝ አለበት ወንጌል ላይ? ባልንጀራህን እንደ ራስህ ውደድ። ሌላስ? ብትወዱኝ ትእዛዜን ጠብቁ። ትእዛዙ ምንድን ነው? ጹሙ። ሌላስ? ጸልዩ፣ ስገዱ። ሌላስ? ስጋዬን ብሉ፣ ደሜን ጠጡ። ሌላስ? ንስሐ ግቡ። እንደዚህ አይነት ትእዛዝ አለበት ምን ላይ? ወንጌል ላይ። ሌላስ? ምጽዋት መጽውቱ። ሌላስ? ከኔ በቀር ምንም ነገር እንዳታስቀድሙ፣ በሕይወት ዘመናችሁ ከኔ ጋር የሚፎካከር በልባችሁ ውስጥ ምንም ነገር እንዳይኖር። ይሄ የማን ትእዛዝ ነው? የማን ትእዛዝ ነው? የመድኃኔዓለም ትእዛዝ ወንጌሉ ላይ ያለ ቃል ነው። ስለዚህ ወንጌሉን ማክበር ደግሞ እግዚአብሔርን ማክበር ነው ማለት ነው። ራሱ እንደተናገረው ብትወዱኝ ትእዛዜን ጠብቁ፣ የሚወደኝ ትእዛዜን የሚጠብቅ ነው እያለ ነው። ስለዚህ ትእዛዙን በመጠበቅ እርሱን በማክበር እንገልጻለን። አንድም ወንጌሉን ማንበብ ወንጌሉን ማክበር በራሱ ክርስቶስን ማክበር ስለሆነ ማለት ነው። መድኃኔዓለምን እወዳለሁ አከብራለሁ ያለ የመድኃኔዓለም የሆነውን ሁሉ ያከብራልና የመድኃኔዓለም የሆነውን ሁሉ እየጠላ ግን መድኃኔዓለምን አከብራለሁ ማለት ስለማይቻል አንድም ከዚህ አንጻር ነው። ስለ ወንጌሉ ስለ መድኃኔዓለምን ከማክበር አንጻር ነው። ከዛ ወንጌሉን የወርቅ ስራልኝ አለው። ለምን? በነገራችን ላይ ወርቅ የክርስቶስ ምሳሌ ነው። ወርቅ ጽሩይ ነው። መድኃኔዓለም ክርስቶስም ንጹሐ ባህሪ አምላክ ነውና ከዛ አንጻር የተነሳ የወርቅ ወንጌል እንዲሰራለት ለመነው። ከዛም አባቱ ሰራለት። ሀብታም ነውና ያለው ነውና ባለው ነገር የሚችለው ስለሆነ ሰራለት። ከዛም በሚያነብ ጊዜ አባቱና እናቱ ደስ ይላቸው ነበር። በዚያ ወራት እዚህ ጋር ነው አሁን የቅዱስ ዮሐንስ ሕይወቱን የሚለውጥ አንዳች ነገር የሚከሰተው። አንድ መነኩሴ ወደ ቤታቸው መጣ፣ እንደ እንግዳ ማለት ነው። ልክ ማረፊያ እነሱ እንግዶች የሚቀበሉ ስለሆነ እንግዳ ተቀባዮች ስለሆኑ እነርሱ ጋር ሄዶ አረፈ። ታዲያ በእነርሱ ዘንድ አደረ። ቅዱስ ዮሐንስ ጋር ሲነጋገር ቆየ። ቅዱስ ዮሐንስ መነኩሴውን ይጠይቀዋል። ምንድን ነው ይሄ ልብስ? ይሄ የመነኮሳት ልብስ ይባላል። ለምንድን ነው እናንተ ከሰው ተለይታችሁ እንደዚህ አይነት ልብስ የምትለብሱ? ምክንያቱም እኛ ከዓለም የተለየን ስለሆነ። እንዲህ እንዴት መድኃኔዓለም የሚወደኝ ቢኖር ሁሉን ትቶ ይከተለኝ ይላል። እሱን ትእዛዝ ቃል በቃል የምንተገብር ነን። ማይካችሁን እየዘጋችሁ please ተቆጣጠሩ ማይካችሁን። እኔ ስናገር የእናንተ mic አብሮ ሲጮህ ሀሳብ ይሰርቃል። ከዓለም ተለዩ፣ ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያሉት ሁሉ እርሱም የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ። ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙ ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን እርሱ ለዘላለም ይኖራል የሚል ቃል አለ አለው። እሺ ግን ምንድነው ልዩነቱ ከምዕመናን ጋር እናንተ የምትኖሩትና እኛ የምንኖረው ልዩነታችን ምንድን ነው? መነኮሳት ቃል በቃል ወንጌሉን ቃል የሚፈጽሙ ናቸው። ፍጹም ልትሆን ብትወድ ያለን ሁሉ ሸጠ ለድሆች ስጥ፣ መዝገብ በሰማይ ታገኛለህ፣ መተም ተከተለኝ። በአጭሩ ምንኩስና ከዚህ ዓለም ሐሳብ ርቀ አምላክን ብቻ እያሰብክ ተስፋ መንግስተ ሰማያትን በልብ ሰንቀ የምትኖርበት አይነተኛ ህይወት ነው። ወይም ደግሞ ወደ ክርስቶስ የሚወስድ ፈጣኑ መንገድ ነው ብሎ ነገረው። ወይም ደግሞ መንግስተ ሰማይ ለመግባት እርግጠኛ ሆነ የምትኖርበት ህይወት ነው። ብቻ ሙሉ ለሙሉ ትኩረት ላይኛው ቤት ነው። ዳዊት እንዳለው በቤት የሚኖሩ ሁሉ የተመሰገኑ ናቸው፣ ለዓለምና ለዘላለም ያመሰግነዋል። አቤቱ እርዳታው ካንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው። ስለዚህ የላይኛውን መንገድ ብቻ እያሰብክ የምትኖርበት ህይወት ነው። ስለዚህ ለመንግስተ ሰማይ ራስን አዝነህ የምትጠብቀው ህይወት ነው። እድሜ ልክን በጾም በጸሎት በስግደት ለጉልበት ሳትሳሳ፣ ስለምትበላው ሳትጨነቅ፣ ስለምትለብሰው ሳትጨነቅ፣ ልጆቼን ባለቤቴን ሳትል በፍጹም ልብህ በፍጹም ሰውነትህ አምላክን የምትከተልበት፣ ዛሬ ነገ ሞታለሁ እያልክ የምትጠባበቅበት ህይወት፣ ዛሬ ነገ አንድ ቀን ወይ ዛሬ ወይ ነገ በሞት ተወስጄ በአምላኬ ፊት የምቆምበት ሰዓት ይደርሳል እያልክ በጉጉት የምትጠባበቅበት ህይወት ነው አለው። ወንጌሉ ዘወርቅ ቅዱስ ዮሐንስ እንዲህ ሲነግረው ተመሰጠ። በምን አይነት ህይወት? በምን አይነት ህይወት ተመሰጠ?
በምንኩስና።
በምንኩስና ህይወት። ከዛ በኋላ ለመነው፣ አባቴ እባክን ውሰደኝ አለ። ውሰደኝ እባክን፣ እኔም እንደዚህ አይነት ህይወት ነው መኖር የምፈልገው። ምን ቀረኝ በዚህ ዓለም ላይ? ሀብቱ ያልፋል፣ ሊያስብል ትዳሩም ይቀራል። ግፋ ቢል 20 30 40 ዓመት ብኖር ለየትኛው ህይወት ነው የሚጨነቀው? ስለመብል አሁን በልቼ አሁን ለምራበው ስለምን አይነት ህይወት ነው የሚጨነቀው? ሁሉም ነገር ኃላፊ ጠፊ ነው። በዚች ዓለም ላይ ምንም ቋሚ ነገር የለም። ሀብት እንደሆነ የጠዋት ጤዛ ነው። ስለዚህ ሁሉን ትቼ ለምን አልሄድም? የሚወደኝ ቢሆን ሁሉን ትቶ ይከተለኝ አይደል የሚለው? እናት አባቴን እንዳለ የእነሱን ፍቅር ይጠፋል። መቼም ሞት ይገድበናል። ከእነሱም አንድ ቀን በሞት አንዳችን እንለያያለን። ስለዚህ የሞት ባቡር ከመምጣቱ በፊት አስቀድሜ ወደ ህይወት መንገድ የሚወስደውን ባቡር ልሳፈራልና አባቴ እባክህን ምንም የምጓጓለት ህይወት የለም በዚች ዓለም ላይ ሁሉም ነገር ኃላፊ ጠፊ ነው። እባክህን ውሰደኝ አለው። እኔም እንዳንተ መኖር እፈልጋለሁ። እኔም እንዳንተ ለሰማያዊ ህይወቴ አቋሜም ሐሳቤም ልቤም አንድ ሆኖ መኖር እፈልጋለሁ። እባክህን በኃላፊው ዓለም ትተኸኝ አትሂድ አለው። ከዛ መነኩሴው የለም የለም አይሆንም፣ አባትን እፈራዋለሁ። ድንገት አባት ልጄ ድንገት መነኩሴው ሰረቀብኝ ብሎ ቢቆጣስ ወይም ደግሞ ችግር ቢፈጥረስ በጭራሽ አላደርገውም አለው። ግድ ብሎ ለመነው። ለምን እንደዚህ አይሆንም እያለው ለምን አስጨንቆ ለመነው? ይሄ የሚያሳየው ጉጉቱን ነው።
ለመንፈሳዊ ሕይወት ካለው አንጻር ጉጉት ነው። በነገራችን ላይ በመንፈሳዊ ሕይወታቸው እጅግ የሚመሰጡ ሰዎች ወይም ደግሞ ከአምላካቸው ጋር በፍጹም ልባቸው መኖር የሚፈልጉ ሰዎች የዚህ ዓለምን ሸክምን አይወዱትም። የትዳር ሸክምን አይወዱትም። የዚህ ዓለም ሸክምን በአጠቃላይ አይወዱትም። ስለ ገንዘብ ማከማቸት፣ ስለተለያየ ነገር ሁሉ ማሰብ አይፈልጉም። ይልቁንም ዛሬ ነገ እወሰዳለሁ እያሉ በጉጉት መኖር ነው የሚፈልጉት። እሱም ይሄን ነበር የተመኘው። ከዛ በኋላ አሁንም ለመነው፣ አስጨንቆ ለመነው። ከዛ መጨረሻ ላይ አማለው፣ በያው በእግዚአብሔር ስም ትተኝ እንዳትሄድ አለው። ከዛ ወንጌሉ ያ መነኩሴ ባይሆን አሁን ባልወስድ እንኳን ሌላ ቀን መጥቼ ወስዳለሁ አለው። እሺ ብሎ ቅዱስ እስከዛ ድረስ ራስን አዘጋጅተህ ጠብቅ፣ ከልቦና ጋር ተማከር፣ አምላክንም በጸሎት ጠይቅ። እውነት ነው ወንድሞች፣ ምንኩስና ዘው ተብሎ በስሜት ተገፋፍተን ምንገባበት ህይወት አይደለም። ከመነኮሱ በኋላ እንደገና ማግባት ይቻላል? ንገሩኝ። የጋብቻ አምሮት ቢከሰት
አይቻልም።
ተነስቼ ላግባ በቃ ምንኩስና እንዲህ ነው እንዴ እጭ ብሎ መውጣት ይቻላል? አይቻልም አይደል?
አይቻልም ወንድሜ።
ብንሳሳት እንኳን ንስሐ ገብተን ተመልሰን ምንኩስና ውስጥ ነው እንጂ የምንኖረው። ብንሳሳት እንኳን ወደ ጋብቻ ህይወት መግባት አንችልም። በቃ አፍርስ አለ ምንኩስናን አንዴ በቃ ዓለማዊ ህይወት ኑር የሚባለው ህይወት አይደለም። በነገራችን ላይ ምንኩስና የመነነ ከዱር የሞተ ከመቃብር አይወጣም ይባል አባባል አለ። የመነነ ከዱር የሞተ ከመቃብር አይወጣም። መነኩሴ ማለት እንደዛ ነው። በቃ ሞቷል። ያገባ ሰው ተነስቼ ትዳር ለመስረት ማለት ይቻላል? አይችልም። አይደለም? ሞቷላ። የሞተው ሰው ተነስቼ ላግባ ማለት አይችልም። የመነኮሰ መነኩሴ ልክ እንደዛው ነው ማለት ነው። እና ከልብ ጋር ደጋግመህ አስብ፣ በቶሎ እንድትፈጽመው የሚያስቸኩል ሀሳብ ከዲያብሎስ ነው ይላሉ አባቶቻችን። ቶሎ ቶሎ አድርግ አድርግ ፈጽም እንዲህ እንዲህ በል የሚል ነገር ሁሉ ከዲያብሎስ ነው፣ ቆም ብለህ አስብ ይላሉ አባቶቻችን። ትክክል ነው ወንድሞች፣ ቆም ብሎ ማሰብ ያስፈልጋል። በነገራችን ላይ ልባችሁ ላይ አንድ ሰሞን በጣም የሚያጣድፋችሁ ነገር ከተከሰተ ቶሎ ብላችሁ ተግባራዊ አታድርጉት። ዲያብሎስ አንድ ክፉ ሀሳብን ካሳሰብን በኋላ በፍጥነት እንድንፈጽመው ደጋግሞ ያስታውሰናል። ይህን ነገር ደግሞ ከማንም ጋር ልንማከርበት፣ ልንወያይበት፣ ልንመረምረው፣ በተመስጦ ልናገናዝበው በጭራሽ እድሉን አይሰጠንም። ውስጣችንን በማንገብገብ የሚያስገድደንን ስሜት ይፈጥራል። ይህን የሚያደርገው ደግሞ እንዳንነቃበትና ማንነቱ እንዳይታወቅበት ነው። ስለዚህ እህት ወንድሞች፣ በቶሎ ብዙን ጊዜ የሚያስቸኩለን ከዲያብሎስ ስለሆነ ቆም ብሎ ማሰብ ያስፈልጋል። ጊዜ መስጠት። ከጊዜ በኋላ አንዳንዴ ነገር እውነቱን የምትረዱበት ጊዜ አለ። ለምሳሌ በልጅነት ያሰባችሁት የወሰናችሁት ውሳኔና ካደጋችሁ ወጣት ወይም ደግሞ ጎልማሳ ከሆናችሁ በኋላ የምታስቡት አስተሳሰብ አንድ አይደለም። አንዳንዴ በልጅነታችሁ ያሰባችሁትና ካደጋችሁ በኋላ የምታስቡት የሚለያይበት ጊዜ አለ የለም? ወንድሞች፣ ወይኔ በልጅነቴ እኮ እንደዚህ አስብ ነበረ ያላችሁበት ጊዜ የለም? እንደዚህ እመኝ እኮ ነበረ፣ አሁን ግን ተቀየረ ያ የምትሉበት ጊዜ የለም? ይቀየራል። መጽሐፍ ቅዱስ እንደዚህ ይላል፣ በሽምግልና ጊዜ ጥበብ በዘመንም ርዝመት ማስተዋል ይገኛል ይላሉ። መጽሐፈ ኢዮብ ምዕራፍ 12 ቁጥር 12 ላይ በሽምግልና ጊዜ ጥበብ በዘመንም ርዝመት ማስተዋል ይገኛል። በምን ርዝመት? በምን ርዝመት? በዘመን ርዝመት። ዘመን ሲረዝም ጊዜው ሲለዋወጥ የእናንተም ሀሳብ በዛው ልክ ይለዋወጣል። አንዳንዴ አባቶቻችን እኛ ስሜታዊ የሆነን የሆነ ነገር ስንወስን ቆይ ጊዜ ስጥ ለዚህ ጉዳይ ይሉናል። አንዳንዴ በልጅነታችን የምንወስነውን ውሳኔ ተገፋፍተን ልናደርግ ስንል በጭራሽ አይፈቅዱልንም። ልጅ ስለሆነ ነው እንደዚህ የሚያስበው ይላሉ። ልጅ ስለሆነች ነው እንደዚህ የምታስበው፣ ገና አልደረሰችም፣ ገና እንትኑን በጎንና መልካሙን ነገር ክፉንና መልካሙን አልለየችም፣ በልጅ አስተሳሰቧ ነው እንደዚህ የምታስበው ይላሉ። ትክክል፣ እውነታቸውን ነው።
ቅዱስ ጳውሎስም እንዲህ ብሏል፣ ልጅ ሳለሁ እንደ ልጅ እናገር ነበር ይላል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበረ። ጎልማሳ ሆኜ ሳለሁ ግን የልጅነትን ጠባይ ሽሬያለሁ ይላል። እውነት ነው እህት ወንድሞች፣ በልጅነታችን ብዙ የምናደርገውን እራሱ እኮ አናቅም። ምንናገረውን አናቅም፣ ምናስበውን አናቅም፣ ምናደርገውንም አናቅም። ማታ ስለሚበላ እራት ነው የምናስበው፣ ወይም ደግሞ ምሳሌ ስለምናገኘው ምግብ አይነት እሱም ብቻ ነው የምናስበው። እና የልጅነት አስተሳሰብና የጎልማሳነት ወይም የወጣትነት አስተሳሰብ አንድ አይደለም። እንደውም አንድምታ ወንጌል የማቴዎስ ወንጌል ገና ስትጀምሩ ምን ይላል? የሰው ልጅ ከ1 እስከ 20 ዓመት ባለው ውስጥ የሚያደርገውን አያውቅም፣ ዝም ብሎ ይሰራዋል ይላል መጽሐፉ ራሱ። ከ20 እስከ 40 የሚያደርገውን ያውቃል፣ ግን እየተናደደ ነው የሚሰራው ይላል። ያው እሳትነት ጊዜ አይደል? ከ20 እስከ 40 የሚያደርገውን ያውቀዋል፣ ግን እየተናደደ ነው የሚሰራው። ከ40 እስከ 60 ግን ካደረገው ነገር ይልቅ ባላደረገው ነገር እየተጸጸተ የሚኖርበት ህይወት ነው። እውነት ውሸት? ከ40 እስከ 60
ወንድማችን
ካደረገው ነገር ይልቅ ባላደረገው ነገር ይጸጸታል። ወይ የወጣትነት ጊዜ ይላል። አቤት ያንን ወርቃማ ጊዜ እንደዚህ አሳለፍኩት። አቤት አቤት፣ ለካ ለዚሁ ነው ዝም ብዬ ስሮጥ ስሮጥ የነበርኩት። ያንን ወርቃማ ጊዜ ስንት ስራ የምሰራውን ስንት አሻራ ጥዬ ማልፈውን በከንቱ እንዲሁ በዋዛ አለቀ ትላለህ። ከ40 ዓመት በኋላ ጉልበት እየከዳ ሲመጣ፣ ጉልበት በነገራችን ላይ እየደከመ ነው የሚመጣው ከ40 ዓመት በኋላ። ከ40 ዓመት በኋላ ከ40 እስከ 60 እንደዛ ነው። ከ60 እስከ 80 ሸክም ነው። በቃ ሸክም እየሆንክ ነው የምትመጣው ላለው ሰው ማለት ነው። እና እንደዚህ አይነት ነገር እንዳትረሱ። መጽሐፍ ቅዱስ ለዛ ነው የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ የሚለው መጽሐፈ መክብብ ምዕራፍ 12 ቁጥር 1 ላይ ማለት ነው። እና ጊዜያችን ሳናውቀው እየሄደ ነው። መጽሐፈ ኢዮብ ምዕራፍ 9 ቁጥር 5 ላይ ዘመኔ ከሚሮጥ ሰው ይልቅ ይቸኩላል፣ ዘመኔ ከሚሮጥ ሰው ይልቅ ይቸኩላል፣ ይሸሻል፣ መልካምንም አያይም ብሎ ኢዮብ የተናገረው ለዛ ነው። ዘመኔ ከሸማኔ መወርወሪያ ይልቅ ይቸኩላል፣ ያለ ተስፋም ያልቃል ብሎም የተናገረው ለዛ ነው። እና ቅዱስ ዮሐንስን ወደ ስንክሳሩ ስወስዳችሁ ቆይ ቆም ብለህ አስብ፣ ከልብ ጋር ተማከር፣ እግዚአብሔር አምላክንም ጠይቅ። ከዛ በኋላ እኔ በሌላ ጊዜ የዛሬ ዓመት መጥቼ ወስዳለሁ አለው። ከዛ በኋላ ቅዱስ ዮሐንስ ወንጌሉ ዘወርቅ ራሱን እያዘጋጀ ጠበቀው። ከዛ በዓመቱ ተመልሶ ሲመጣ ተደብቀው ከአባቱ ቤት ወጥተው ሄዱ። ከዛ አበምኔቱን አገኙት። አበምኔቱ ወንጌሉ ዘወርቅ ቅዱስ ዮሐንስን ሲያየው የለሰለሰ እግሩን፣ መከራ አይቶ ማያውቀውን እግሩን፣ ፀሐይ አጠውልጎት ማያውቀውን ፊቱን፣ የፊቱን ማማር ደም ግባቱን ሲመለከት፣ የሰውነቱን ምቾት ሲመለከት፣ አይ አሁን ይሄ ነው ምንኩስና ህይወት መኖር የሚችለው ብሎ አሰበ። ሰው ፊትን ያያል፣ እግዚአብሔር ግን ምን ያያል? ምን ያያል? እግዚአብሔር
ልብን ያያል።
ልብን ያያል። ብዙ ጊዜ ብዙዎቻችን እነት የምናየው ማን ፊቱን መልኩን ወይም ደግሞ ውጫዊ ገጽታውን እያየን ነው ሰው የምንገምተው። በቃ ሰውን ስንተዋወቀው በአለባበሱ በተክለ ቁመናው ልንመዝነው እንችላለን። ስንለየው ግን በአስተሳሰቡ ነው የምንመዝነው፣ በአስተሳሰቡ። እና እህት ወንድሞች፣ ሰውን ገና ለገና ፊቱን አይታችሁ አትገምቱ። ገና ለገና ውጫዊ ገጽታውን አይታችሁት አትገምቱት። ማንነቱን ፈጣሪ ነው የሚያውቀው። ዳዊትም እኮ ተንቆ ነበረ በነገራችን ላይ እንደዚህ። ዳዊትም ከወንድሞቹ ይልቅ እነ ኤልያብ፣ እነ ሳማ፣ እነ አሚናዳብ በጣም ታላላቅ የዳዊት ወንድሞች ነበሩ። ሳሙኤል እያየ ፊታቸውን ኦሆ ይሄ ነው ለንግስና የተመረጠው፣ አቤት ጡንቻው፣ አቤት የደረት ስፋቱ፣ አቤት ግርማ ሞገሱ፣ አቤት ኮስታራነቱ። ሳሙኤል የሚመለከተው ይሄን ነው ፊት ለፊቱ፣ አቤት ማንነቱን እያለ አቤት አካሄዱ ደግሞ ይሄ ነው በቃ ለንጉስ ነው የትከሻው ስፋቱ እያለ ይመለከት ነበረ። ማን ነው እንደዚህ የሚያየው? ሳሙኤል። ከዛ እግዚአብሔር ደግሞ ተው ሳሙኤል እረፍ፣ እኔ ፊትን አይደለም የምመለከተው፣ እኔ የምመለከተው ምንን ነው? ምንን ነው የምመለከተው አለ።
ልብን ነው።
እኔ ልብን ነው የምመለከተው፣ አንተ ፊትን ነው እየተመለከትክ ያለው። ስለዚህ ፊትን ተመልክተ ይሄ ነው ለንግስና የሚመች አትበል፣ እኔ ለንግስና የሚመቸኝን አሳይሃለሁ አለው። ከዛ በኋላ እንደውም በዘይቱ ሊገልጥለት ፈለገ። ከዛ በኋላ ሌሎቹ ወንድሞች ሲመጡ ዘይቱ አይበራም። ሌላ ሰው አለክ እንዲህ አለው። አባቱ ራሱ እኮ ንቆታል። ይገርማል። ዳዊትን የገዛ አባቱ ራሱ ቦታ አልሰጠው። ዋና ዋና አለኝ አሉኝ የሚላቸውን ጓደኞቹ ማን ነው ልጆቹን ሲያቀርብለት ዳዊት ግን አላሰበው። ከዛ ማን ነው እሴ ቆም ብሎ አሰበ። የዳዊት አባት እሴ ነው። አስታወስኩት፣ አንድ ልጅ አለ እዛ ጫካ ውስጥ ደን ውስጥ ሩቅ ቦታ ሄዶ ብቻው በጎች እየጠበቀ ነው አለ። እስቲ እሱን አምጣ አለ። ተረስቷል እኮ ዳዊት። ሰው ባያስታውስ ማን ያስታውሳል? ማን ያስታውሳል? እግዚአብሔር ያስታውሳል። ማንም እኮ ላያስታውስክ ይችላል። ማንም ላያስብክ ይችላል። አካሄድ ግን ከእግዚአብሔር ጋር ከሆነ እመነኝ እግዚአብሔር ያስታውሳል። አካሄድሽ ከእግዚአብሔር ጋር ካማረ እግዚአብሔር ያስታውስሻል። ብቻ ሰው አይጥላክ። እግዚአብሔር ከጣለ ግን እናት ራሱ አታነሳም። ታነሳለች እንዴ? እናት ታነሳለች? እግዚአብሔር የጣለው
አታነሳም።
አታነሳም። ብቻ እግዚአብሔር አይጣለን ነው ትልቁ ነገር። እና እግዚአብሔር ስላልጣለው ነው ዳዊት የታወሰው። እዚህ ጋር እንግዲህ ተመልከቱ። ዳዊት ምንድነው ተግባሩ? በግ ይጠብቃል። ከዛ በኋላ አንዲት በገና አለችው። በገናዋን እየደረደረ እግዚአብሔር ማመስገን ነው። በቃ በብር ተቆራምቶ ውርጩን ብርዱን ተቋቁሞ፣ ደግሞ እኮ አንበሳ ይመጣበት ነበር እየጠበቀ እያለ ድብ ይመጣበት ነበር። ግን ምንም አይፈራም። እምነቱ ጸንቷል በእግዚአብሔር። እግር በእግር ተከታትሎ ነው ድቡን ጎሮሮውን ይዞ በጉን የሚያስተፋው። እና እግዚአብሔር ከሱ ጋር ስላለ ነው እንደዚህ አይነት ሊቋቋም የቻለው አንበሳውና ድቡን እንጂ ማን ይቋቋማል አንበሳና ድብን? በዳዊት ያውም ገና በታናሽነት እድሜ ገና 11 12 እድሜ እያለ። ከዛ በኋላ አንድ ልጅ አለ፣ እስቲ እሱን አምጡት አለ። ገና እሱን ሲያመጡት የዘይቱ ቀንድ በራ። አያችሁ፣ በእግዚአብሔር ዘንድ ስንመረጥ እንደዚህ ነው። ከዛ በኋላ ዳዊት ተቀባ። እና አንድ ልላችሁ የምፈልገው ነገር ይህን ታሪክ ያነሳሁላችሁ ፊትን አይታችሁ አትገምቱ። ፊት ታይቶ አይገመትም። አነጋገርም ታይቶ አይገመትም። ምናልባት ሰው ከአነጋገር ሊሳሳት ይችላል። ወይም ደግሞ ውጫዊ ባጭሩ ውጫዊ ማንነትን አይታችሁ አትገምቱ። የሰው ማንነት እኮ የሚታወቀው ስትውሉ ስታድሩ ነው አይደለም? አብሮ ካልዋሉ ካላደሩ የሰው ማንነት ይታወቃል? እህት ወንድሞች፣ በአንድና በሁለት ቀን ልዩነት ይታወቃል?
አይታወቅም
ወንድማችን።
ኧረ አይታወቅም። አብራችሁ ካልዋላችሁ ካላደራችሁ ማለቴ ካልሰነበታችሁ የሰው ማንነት በአንድ ጊዜ እገሌ ማለት እንዲህ ነው፣ እገሊት ማለት እንዲህ ናት፣ እንደዛ የሚሉ ሰዎች አሉ። የሰው ማንነት ሳያውቁ በሁለትና በሶስት ቀን ልዩነት ብቻ ለመፈረጅ የሚሞክሩ ሰዎች አሉ። ይሄ ግን ትክክል አይደለም። አወኳት እሷ ባለፈው እንደዚህ ይላሉ። መቼ አግኝታት? ባለፈው አግኝቼ ስታወራ እኮ ይላል። እሱ አውቀዋለሁ እኮ ይላል። መቼ አግኝተህ? አንድ ቀን እኮ ነው ያገኘው። ቢያንስ ወይ አንድ ቀን ወይ አንድ ቀን ያገኘችው ወይም አንድ ቀን ያገኛት። ከዛ በቃ ከራስ ፀጉሩ እስከ እግር ጥፍሩ ልክ እንዳወቀው አይነት act ነው የሚያሳየው። ከራስ ፀጉሯ እስከ እግር ጥፍሯ እንዳወቃት አይነት act ነው የሚያሳየው። ይሄ ትክክል አይደለም። ያውም ደግሞ እኮ ሲናገሩ በ confidence ነው። ትክክል አይደለም። ስለ ሰው ማንነት ሳናውቅ ስለ ሰው ማንነት በ confidence ማውራት ተገቢ አይደለም። እና አንድ የምንማረው ትምህርት ይሄ ነው። እና ወደ ስንክሳሩ ልመልሳችሁ። ከዛ ወንጌሉ ዘወርቅን አየው። ሲያየው ምን አይነት መከራ ያላየ ነው። ኦ ልጄ ምንኩስና ለመመንኮስ ነው የመጣኸው? አዎ አባቴ፣ እግዚአብሔር ከፈቀደ እንደው ቢያስችለኝ በቸርነቱ ቢመርጠኝ እንደው ለዚህ ክብር ብታደል። አይ ልጄ፣ ምንኩስና እኮ በጣም አስጨናቂ ህይወት ነው አለ። እውነት ነው፣ አስጨናቂ ህይወት ነው ምንኩስና። በነገራችን ላይ ወንድሞች አስጨናቂ ህይወት ነው። ቀኝ ጉንጭን ሲመታ ግራን የማዞር እንትን ኃላፊነት አለብህ። ለምን ተደበደብኩ፣ ለምን ተበደልኩ ብለህ መጠየቅ አትችልም። በምንኩስና ይቻላል እንዴ? እስቲ የሞተ ሰው በጥፊ ብትመቱት ለምን መታኝ ይላል ተነስቶ? ይላል?
አይልም።
ሞቷል።
ሞቷል። በትክክል መነኩሴም እንደዛ ነው ወንድሞች። ተበድያለሁ ተበድያለሁ እያለ ፍርድ ቤት ለፍርድ ቤት አይካሰስም። ይፈረድልኝ እያለ አይካሰስም። ልክ እንደ እንትና እንደ አባ ሚካኤል ልባሪ። አባ ሚካኤል ልባሪ ሲበድሏቸው ይቅርታ ነው የሚለው። በቃ ልክ እንደ መነኩሴ ማለት እንደዛ ነው። ለመብቱ መነኩሴ ለገዛ መብቱ ከሰው ጋር አይጣላም። የገዛ መብቱን ከማስጠበቅ ይልቅ ከሰው ጋር ሰላም ፈጥሮ በመኖር ላይ የበለጠ ትኩረት የሚያደርግ ነው። መነኩሴ የመጥላት መብት የለውም። የመጠላት መብት ነው ያለው። ይጠላል እንጂ አይጠላም። ከባድ ነው። ሁለተኛ ደግሞ መነኩሴ ለምግቡ አይጨነቅም፣ ለልብሱም አይጨነቅም። የሚያለብሰው ካገኘ ይለብሳል። የሚያለብሰው ካጣ ደግሞ ፈጣሪ የሚያለብሰውን እስኪያመጣልህ ድረስ እርቃኑን ይጠብቃል። የሚያበላ ካለው ይበላል። የሚያበላ ደግሞ ፈጣሪውን እየጠበቀ በትዕግስት ይኖራል። ልክ እንደ አንድ መነኩሴ አንድ ባህታዊ ሶስት ቁራሽ ዳቦ ተሰጠውና ለ3 ቀን አንድ ድሃ መጥቶ እባክህ አብላኝ እባክህ እባክህ ሲለው ሁለቱን እጣ ፈንታውን ሄዶ ሰጠው። ከዛ 3 ቀን ጠብቆ በሶስተኛው ቀን ሊመገብ ሲል አሁንም ድሃው መጣና እባክህ አብላኝ አለው። እንካ ብሎ ሰጠው። ከዛ በጣም ተራበ። ከዛ ከሰማይ እግዚአብሔር አምላክ በሕይወት ረሃብ የሚባል ነገር በዓለም ላይ አላመጣም አለው። አይገርም? እሱ ስለተራበ እኮ ነው። የተራበው ለማብላት ስለተራበ እኮ ነው። በሕይወት ምን አላመጣም አለ። ሰምታችኋል አይደል?
ረሃብ
አላመጣም።
ይገርማል እኮ። በሕይወት ረሃብ የሚባል ነገር አላመጣብህም አለው። አንተ እየተራብክ የተራበውን ስላበላክ አለው። ይሄ ነው ትልቅ መስዋዕትነት። እንደዚህ ነው ከራሱ ይልቅ ለሌላው የሚያስብ የሚጨነቅ። መነኩሴ ማለት በመጀመሪያ እግዚአብሔርን፣ በመቀጠል ሰዎችን፣ በመጨረሻ ደግሞ ራሱን የሚያስከትል ሰው ነው። የክርስቶስን ቃላቶች ቃል በቃል ዕለት ዕለት ለመፈጸም የሚታገል ማለት መነኩሴ ነው። በአሁን ያሉት መነኮሳት እንደዛ የሆኑን? በአሁን ያሉት መነኮሳት እንደ ድሮ እንደ አራተኛውና እንደ አምስተኛው ክፍለ ዘመንም እንዳሉ መነኮሳት የእግዚአብሔርን ቃል ለመጠበቅ ይተጋሉን? ፈጣሪ ነው የሚያውቀው እሱን፣ እኛም የምናየው ስለሆነ ማለት ነው። ዞሮ ዞሮ ምንኩስና ማለት እንደዛ ነው። ከዛ ይሄን ሁሉ ነገረው። ሲነግረው አባቴ ጸሎቴ ይረዳኛል፣ እግዚአብሔርም እንዲያበረታኝ እባክህ በጸሎት አስበኛልና ለምኖ ለምኖ መነኮሰ። ከዛ በኋላ ነው ጉዱ። ካሁን ካሁን አቋርጦ ወጣ ሲሉት፣ ካሁን ካሁን ጥሎ ሄደ ሲሉት፣ በቃ ከብዶት አስኬማውን አውልቆ በቃ ወደ እናት አባቱ እናቴ ናፈቀችኝ ብሎ ሄደ ብለው ሲጠብቁት፣ ወይ አባቴ ናፈቀኝ ወይ ረሃቡን አልቻልኩም ብሎ ሄደ በቃ ካሁን ካሁን ብሎ ሲጠብቁት እንኳን ተስፋ ቆርጦ ሊሄድ እዛ ገዳም ያሉትን መነኮሳት በሙሉ በተጋድሎ በለጣቸው። በጣም በለጣቸው። አብዝቶ ነው የሚጋደለው። ሰውነቱ እስክትጨነቅ ድረስ ነው የሚጋደለው። ሲሰግድ ደከመኝ የለ ሰለቸኝ የለ፣ ሲጾም ራበኝ የለ ጠማኝ የለ፣ እንቅልፍ ሲያዳፋው አልቻልኩም በቃ ልተኛ ትንሽ የለ ምን የለ መጋደል ሆነ ስራው። እንደውም አበምኔቱ ሰውነቱን አይቶ ንቆት ነበር አይደል? አሁን ደግሞ ምን ማለት ጀመረ? እባክህ ልጄ ተጋድሎህን ቀንሰው፣ በልክ ቀንሰው፣ እባክህ እንደ ሌሎች መነኮሳት ተጋደል፣ እኔ ስላንተ በጣም ተጨንቄያለሁ፣ እንደዚህ ለምን አብዝተህ ትጋደላለህ እያለ መለመን ጀመረ። አይገርም ግን ወንድሞች፣ ተንቃችሁ እንደዚህ ስታሳዩ፣ ራሳችሁ እንዲህ ስታሳዩ ደስ አይልም? ንገሩኝ እስቲ ሰው ንቋችሁ እነኚህ አይችሉም፣ እነኚህ እኮ ደካሞች ናቸው ተብላችሁ ወይም ደግሞ በተሰደባችሁት ልክ ማንነታችሁን ስታሳዩ ይሄ እኮ ትዕቢተኛ ነው ተብለ ተገፍተ ወይም ተዋርደ ተንቀ አንተ ግን ትህትናን እስከ ጥግ ድረስ ስታሳይ ደስ አይልም? አያኮራም?
ያኮራል ወንድማችን።
እቺ እኮ ንፉግ ናት ተብለሽ፣ እቺ ወይኔ ቋጣሪ ተብለሽ ስም ወጥቶልሽ ለጋስነትሽን በተግባር ስታሳይ እንዴት ደስ ይላል። ሰይጣን ሲንቅ፣ ሰይጣን ይሄ እኮ የረከሰ ነው ሲልክ፣ ፈጣሪ ደግሞ የለም የለም ልጄ እንዲህ አይነት ሰው አይደለም ብሎ ከዛ ፈጣሪን ስታስደስት ሰይጣንን ስታሳፍር አስበው ያለን ደስታ የሚሰማህን ደስታ ሲተመልከት። እናት ወንድሞች፣ አንድ የምንመለከተው ነገር ይሄ ነው። ቆራጥነት ግን ይጠይቃል። እንዲህ አይነት እንዲህ ተግባራዊ ለማድረግ ቆራጥነት ይጠይቃል። እህት ወንድሞች፣ አንድ ነገር ልንገራችሁ። የሆነ ስህተት ሰራችሁ እንበል በሰው ፊት፣ ወይ ሰውን ዋሻችሁ እንበል፣ ዋሻችሁ እና ያ ሰው በውሸታችሁ በጣም ታመመ። ያንን ሰው ልታክሙት የምትችሉት በምንድን ነው? እስቲ በምንድን ነው ያንን ሰው ልታክሙት?
መልካም ነገር በማድረግ።
ታማኝነታችሁን በተግባር በማንጸባረቅ ነው አይደለም? በቃ
ተግባር ማሳየት።
ከዚህ ውጪ በምን ልታሳምኑት ልታሳዩ ትችላላችሁ? በምንም ሊያምናችሁ አይችልም። ልክ እንደዚሁ በንፉግነትም ያሳዘናችሁትን ሰው ደግ በመሆን ያስለቀሳችሁትን ሰው እንባውን ጠርጋችሁ ደስ ከማሰኘት ውጪ ሌላ በምን ልታስደስቱት ትችላላችሁ? በምንም። እና አስቡት። ስለዚህ ይሄን ነገር በዚህ ነገር ብናስተካክል መልካም ነው። ይስተካከላል። አሁን ቅዱስ ጳውሎስን እስቲ ተመልከቱት። ለክርስቶስ ከመጠራቱ በፊት፣ ክርስቶስ እሱን ከመጥራቱ በፊት ህይወቱ በምን ነበር እስቲ ያሳለፈው? ንገሩኝ። ምን ሲያደርግ ነበር የቆየ? ቤተክርስቲያንን
ክርስቲያን ሲያሳድድ፣
ህዝበ ክርስቲያንን በማሳደድ።
ቤተክርስቲያን ሲገፋት ነበር አይደል ዘመኑን ያሳለፈው። ክርስቲያኖችን በዋሉበት አላስውል፣ ባደሩበት አላሳድር፣ በዋሉበት አላሳድር፣ ባደሩበት አላስውል ሲል ነበር። ሲያሰቃያቸው ነበረ እስኪፈሩ ድረስ ጳውሎስ መጣ መጣ ሽሹ አምልጡ እስኪ ይባባሉ ነበር እኮ እንደዛ። ሳውል ነበር የመጀመሪያ ስሙ። ወይ ወሬው ከተሰማ ክርስቲያኖች ከዛች ሀገር እልም ብሎ ነበር የሚጠፉት። መጣ ሳውል መጣ መጣ ሽሹ፣ ሊገለን ነው ወይ ሊያስረን ነው፣ እንዲህ እስኪሳቀቁ ድረስ ነበረ ያሰቃያቸው ቅዱስ ጳውሎስ። ኢየሩሳሌም ክርስቲያኖችን ከማሳደዱ አልበቃ ብሎት ደማስቆ ወደ ሶሪያ ሀገር ሁሉ ሄዶ ክርስቲያኖችን ሲያሳድድ ነበር። ከዛ በኋላ ግን እስቲ አስቡት የተጋደለውን ተጋድሎ ክርስቶስ ከጠራው በኋላ የትኛው ይበልጣል? ከማሳደዱ በፊት ከመጠራቱ በፊት ያሳየው ግፍ ወይስ ከተጠራ በኋላ ያሳየው ታማኝነት? የትኛው ነው የሚበልጠው?
ከተጠራ በኋላ ያሳየው መልካምነት።
አያችሁ አይደለ? ስለዚህ ወንድሞች እኛም ያስቀየምነውን ያሳዘነውን ሰው ልናስደስተው የምንችለው በዚህ ነው። ኃጢአት በንስሐ በደል በምንድን ነው የሚባለው? እስቲ ንገሩኝ። ኃጢአትን በንስሐ በደልን በምን? በካሳ።
በካሳ።
ልክ እንደዛ ማለት ነው። እና አንድ የምንማረው ትምህርት ይሄ ነው ከቅዱስ ዮሐንስ ወንጌሉ ዘወርቅ። ከዛ ቅዱስ ዮሐንስ ወንጌሉ ዘወርቅ እንደዚህ እየተጋደለ በሚኖርበት ሰዓት እግዚአብሔር አምላክ በህልም ወይም በራእይ እናት አባትህ ሂድ እነሱ ጋር ቀሪ ዘመንን በእናት በአባት ቤት አሳልፍ ከነሱ በረከትን እንድታገኝ አለው። ይህን ያለው ግን እግዚአብሔር አንድም በእርግጥ የእናት የአባቱን በረከት እንዲያገኝ ነው። አንድም ደግሞ እናት አባቱ ሃይማኖተኞች ናቸው። ከማን ጋር አገናኘኝ እያሉ ነበር የሚማጸኑት? እችን ጋር ልጃችንን ማየት እንፈልጋለን እንደዛ እያሉ እግዚአብሔርን ይማጸኑት ነበር።
ከልጃችን
እባክህንና ልጃችንን አሳየን፣ አንድ ልጅ ሰጥተን ነበረ፣ እንዴት ትነፍገናለህ? እንዴት አምላክ ሆይ አንተን የታመነ ያፍራልን? እያሉ ዘውትር ጠዋት ማታ ፈጣሪን ይማጸኑት ነበር። እግዚአብሔርም የልባቸውን መሻት ፈጸመላቸው። ሂድ እናት አባት ጋር አሳልፍ ጊዜን አሉት። ከዛ በኋላ መንገድ ላይ ሲሄድ አንድ ድሃ አየና የለበስከውን ልብስ ስጠኝ፣ የኔን ልብስ ውሰድ ብሎ የእሱን ልብስ ሰጠው። የለበሰውን ልብስ ወሰደ። አያችሁ አይደል? ምጽዋት ማለት የግድ ሚሊዮነር መሆኑ እኮ አይጠበቅም አይደል? አሁን ወንጌሉ ዘወርቅ ምን ኖሮት ነው የሚመጸወተው? እስቲ ንገሩኝ። ገንዘብ ኖሮት ነው? ያለውን ምን ነበረ? እላዩ ላይ ያለውን ልብስ ነበር አይደለ? እሱ መጸወት አይገርም? እዚህ ጋር የምንማረው ነገር ምንድን ነው? ምጽዋት ለመስጠት የተቸገረን ለመርዳት የግድ ሀብታሞች መሆን አይጠበቅም። ያለንን ማካፈል ነው ማለት ነው እንጂ ሲተርፍ መስጠት ብቻ አይደለም። ምን ኖሮ ሰጠው ልብሱን። ይሄ ነው አንድ የምንማረው ትምህርት። ከዛ ወደ እናት አባቱ ቤት ሄደ። በጣም መጋደል ጀመረ። እናት አባቱ አላወቁትም። ምክንያቱም ሰውነቱ ተለዋውጧል። በተጋድሎ ብዛት ፊቱ ሰውነቱ ደርቋል። የድሮ የለሰለሰ ሰውነትና አሁን የደረቀ ሰውነት አንድ አይደለም። አላወቁትም። ከ7 ዓመት በኋላ አስቡት፣ ደግሞ እኮ የተጋደለው አጭር ዓመት ነው፣ 7 ዓመት። ከዛ በኋላ ወደ እናት አባቱ ቤት መጣ። መጠለያ ሰጥተውት እዛ መኖር ጀመረ። ከአባቱ ከእናቱ የሚወድቀውን ፍርፋሪ ልክ እንደ ማን እስቲ አስታውሱት ያንን ቅዱስ በ13 የሚከበረው ማን ነበረ? ከእናት ከአባቱ ፍርፋሪ እየለመነ የተመጸወተ ሽንት እየተሸናበት ውሾች ስጋ ለመብላት አጥንት ለመብላት
ገብረ ክርስቶስ መርዓዊ።
ገብረ ክርስቶስ መራዊ ገብረ ክርስቶስ እሱ ማለት ነው። ልክ እንደሱ ይህም ቅዱስ ከእናት ከአባቱ መመጽወት ጀመረ። ከዛ በኋላ አስቡት ከሰውነቱ የሚወጣው ሽታ እናቱን እስኪያስጨንቃት ድረስ በወጣች በገባች ቁጥር የእሱ ሽታ የልጇ ሽታ አስጨነቃት። አይገርም? ይገርማል እኮ። በሰማይ መልካም ሽቶ እንዲያውደው ሰውነቱ እስኪሸት ድረስ ተጋደለ ይህ ቅዱስ። ይገርማል በጣም። በገዛ ቤተሰቡ በገዛ የራሱ በሆኑ ሰዎች አስቡት። ከዛ በኋላ ይህን ያክል ተጋድሎ ተጋደለ። መጨረሻ ላይ 7 ቀን ብቻ ቀርተዋል፣ ወደኛ ልትመጣ ነው አለው ሊቀ መላኩ ማለት ነው፣ የእግዚአብሔር መልአክ። ከዛ በኋላ ወዲያው እናቱና አባቱን ጠራቸው። ወንጌሉን በዚህ በብጣሽ ጨርቅ ብቻ ነው የምትገንዙኝ አላቸው። ለምን እንደዛ አላቸው? ለምን በአማረ ልብስ አይገነዝም? ምክንያቱም ዓለምን ንቋታላ፣ እስከ ሞት ድረስ ዓለምን መናቋን ለማጠየቅ ነው። በዚች ዓለም ላይ ቀረኝ የሚለው ነገር እንደሌለ ድሃ ሆኖ ነው። ከእናቴ ሆድ ራቁቴን ከእናቴ ማህፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ ብሎ መጽሐፈ ኢዮብ ላይ ኢዮብ እንደተናገረው ማለት ነው። እሱም ይህችን ዓለም ምን ያክል መናቋን ለማጠየቅ ነው። አንድም በዚህ ዓለም ድሃ ሆኖ ዓለምን እስከ መጨረሻው የናቃት ሰው በዛኛው ዓለም ክብሩ ምንድን ነው የሚሆነው? ይቀንሳል ወይስ ከፍ ይላል? ከፍ ይላል። እዚህ ዓለም ላይ በተዋረድክ ልክ ነው በሰማይ የምትከብረው። በሰማይ እከብራለሁ ለመክበር የሚፈልግ ሰው በዚች ዓለም ላይ የተናቀ መሆን አለበት። በዚች ዓለም ላይ ምን መሆን አለበት? የተናቀ፣ በዛ ለመክበር። ለምንድን ነው እግዚአብሔር አምላክ አንዳንዴ የቅዱሳኑን ቅድስና ክብራቸውን ሲገፉ ሲናቁ ዝም ይላል? ክብራቸውን አይገልጥም። ለምን ይመስላችኋል? ሲሰደዱ፣ በሐሰት ሲከሰሱ፣ ሲገፉ፣ ሲናቁ አይገልጥም ክብራቸውን። ለምን ይመስላችኋል? አስፈላጊ ሆኖ እስካልተገኘ ድረስ አይገልጥም። መጨረሻ ካረፉ በኋላ ግን ክብራቸው ይገለጣል። ክብራቸውን በስጋቸው ወይም ደግሞ በራእይ ለአንዱ ይነግረዋል። ለምንድን ነው እንደዚህ የሚያደርገው? ንገሩኝ እስቲ።
የበለጠ
በውዳሴ ከንቱ እንዳይወድቁ።
አንድም በከንቱ ውዳሴ
የበለጠ እንዲጋደሉ ጸጋ እንዲበዛላቸው
ጸጋ እንዲበዛላቸው ነው። በትክክል ክብራቸው ይጨምራል። አለበለዚያ ክብራቸውን ያጣሉ። ክብራቸው ከተገለጠማ በምድር ላይ በቃ ሰዎች ያከብሯቸዋል። ይቅርታም ሊጠይቋቸው ነው። አባቴ በደልኩህ ሳላውቅህ እያሉ እግራቸውን ሊስሟቸው ነው። እግራቸውን ሲሳሙ ደግሞ ያን ተከትሎ ምን ይመጣል? ከንቱ ውዳሴ፣ ፈተና፣ ትዕቢት ይመጣል።
ፈተና፣
ለዛ ነው ማይከብሩት። ለዛ ነው ክብራቸውን ማይገልጠው። ብዙውን ጊዜ በሰው ሁሉ ዘንድ እንደተዋረዱ ይኖራሉ። ከዛ መጨረሻ ላይ ክብራቸው ይገለጻል። አባ ጊዮርጊስ ዘጋስጫ ራሱ እኮ በምድር ላይ በነገራችን ላይ በጣም ከነገስታቱ ዘንድ ከነ አፄ ዳዊት ከሌሎችም የሚደርስበት ግፍ ግፍ አይምሰላችሁ። አባ ጊዮርጊስ ዘጋስጫ የእመቤታችን አርጋኖን ጸሎት የጸለየው ወይም የደረሰው እሱ ራሱ እኮ በምድር ላይ በጣም ተገፍቶ ነበር። በጣም የንግስቲቱ ዘመዶች አሳደውት ነበረ። በጣም እጅግ ተሰቃይቷል። መጨረሻ አካባቢ ላይ ነው ክብሩ እየተገለጠ የመጣው። የአባ ጊዮርጊስ ዘጋስጫ። ቅዱሳን በምድር ላይ የተናቁ ናቸው። የጻድቃን ደዌያቸው የበዛ ሕመማቸውም የከፋ ነው ይላል መጽሐፍ። የጻድቃን ደዌያቸው የበዛ ሕመማቸውም የከፋ ነው። ነገር ግን ተጋድሏቸውን ወደፊት ያፋጠናሉ እንጂ ወደኋላ አይሉም፣ መከራውንም አይሳቀቁም ይላል። እግዚአብሔር የስጋቸውን ተድላ አይወድላቸውምና ጻድቃን ችግርና ጥም፣ ድካምና ስቃይ፣ መገደልም ባለበት ቦታ ሁሉ ይኖራሉ ይላል መጽሐፍ። ለምንድን ነው ክርስቲያኖች ሁሌ መከራ የሚመጣባቸው? ለምንድን ነው ማያልፍልን? ለምንድን ነው በሃይማኖተኛ ስንሆን ሁሌ መከራ የሚከብን? ለምንድን ነው ንስሐ ገብተን ስጋው ደግሞ ተቀብለን በቃ ፈጣሪን አላስቀይምም አላሳዝንም ብለን መኖር ስንጀምር የሌለ ፈተና ይመጣብናል? የተማመንባቸው ወዳጆቻችን ይርቁናል። ሌላው ቢቀር የገዛ ወዳጆቻችን በእኛ ላይ ሙድ ይዙብናል፣ ያሽሟጥጣሉ፣ ይሳለቁብናል፣ ይንቁናል። ለኛ ቦታ አይሰጡንም። ለምን? ምክንያቱም ዓለም የራሷ የሆነውን ነው የምትወደው። ዓለም ቢጠላችሁ ከእናንተ በፊት እኔ እንደጠላኝ እወቁ። ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበር። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል። ዮሐንስ ወንጌል ምዕራፍ 15 ቁጥር 18። ወንድሞች ሆይ ዓለም ቢጠላችሁ አትደነቁ። ዮሐንስ ራእይ ማን ነው? አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 13 ላይ እና ዓለም ሊጠላ ግድ ነው። ዓለም ስል የዲያብሎስና የዲያብሎስን ፈቃድ የሚፈጽሙ ሰዎች ማለት ነው። ማንና ማን? ዓለም ሲባል ማንና ማን ናቸው? ዲያብሎስ የዲያብሎስን ፈቃድ የሚፈጽሙ
ዲያብሎስና የዲያብሎስ ፈቃድ የሚሞሉ።
አዎ፣ ፈቃዱ የሚፈጽሙ ሰዎች፣ ተሳደቡ ሲላቸው የሚሳደቡ፣ ዘሙት ሲላቸው የሚዘሙቱ፣ ስረቅ ሲላቸው የሚሰርቁ ሰው እነሱ ይጠላሉ ማለት ነው። ምክንያቱም ልባቸው የዲያብሎስ ልብ ነው። አፋቸውም ከአፋቸው የሚወጣው ቃልም በጣም ጸያፍ ነው። ምክንያቱም አፋቸው የማን አፍ ነው ያለው? የዲያብሎስ ወይስ የመንፈስ ቅዱስ? የዲያብሎስ። ከአፋቸው የሚወጣው ቃል ይመራል። ተግባራቸውም ልክ እንደዛው ይሰቅቃል፣ ይከብዳል። በጭካኔ የተሞላ ነው ህይወታቸው። እነሱ ይጠላሉ፣ ይጠሉናል። የእግዚአብሔር የሆኑ ሰዎች ግን አይጠሉንም። የእግዚአብሔር የሆኑ ሰዎች አይጠሉንም። አንድ የምንማረው ትምህርት ይሄንን ነው ማለት ነው። ከዛ በኋላ ወደ ስንክሳሩ ደሳቸው ቅዱስ ዮሐንስ አፈወርቅ ለዛ ነው ማን ነው ቅዱስ ወንጌሉ ዘወርቅ ዓለምን እስከ መጨረሻው እስከ ሞት ድረስ መናቁን ሲያመለክት ነው። አንድም ለእኛ ምሳሌ ሲሆነን ነው። ዓለምን እስከ ሞታችሁ ድረስ ናቋት፣ ተዋት፣ እርግፍ አርጓት ማለቱ ነው። ከዛ እናቲቱን ከዛ ወንጌሉን ሲሰጣቸው ልጃቸው መሆኑን አወቁት። ይሄማ የልጃችን ወንጌል ነው፣ ስለ ልጃችን የምታውቀው ነገር አለ አሉት። አዎ፣ ነገር ግን ከዚህ ጨርቅ ውጪ በምንም እንዳትገንዙን ማሉኝ አላቸው። ችግር የለውም አሉት።
እኔ እኮ ልጃችሁ ነኝ አላቸው። ደነገጡ። አስባችሁታል ወንድሞች? እናት ምን ይሰማት ይሆን? የልጇ ሽታን ሲያስጨንቃት ውፍ እያለች ዞር ስትል መንገድ ስትቀይስ፣ ወይኔ የልጄ ሰውነት ነው እንዴ? የልጄን ሽታ ነው እንዴ ተጸየፍኩት አትልም? ትላለች አትልም? እስቲ ስታስቡት፣ እኔ ሳስበው እንደዛ ያለች ይመስለኛል። ተጨንቃ ነበር። እና አስቡት እንግዲህ በጣም የሚሰማትን ስሜት ነው ሳስበው በዛ ሰዓት ሆና። አባትስ ወይኔ ልጃችን ነው እንዴ ለካ እኛ ሳናውቀው እንደዚህ ሲጋደል የነበረ ምርር ብሎ አለቀሱ። እናት ይሄን ረስታ ልጇ ያማላትን መሐላ ረስታ ለሰርጉ ያዘጋጀችውን ልብስ አውጥታ በሱ ገነዘችው። ወዲያው ታመመች። አባት ግን መሐላዋን ማፍረሷን አሰበና ወዲያው ልብሱን አስወግዶ በራሱ ጨርቅ ገነዘው። የዚህ ሰዓት ተሻላት እናቲቱ። እዚህ ጋር አንድ ነገር አትማሩ። መሐላ ማፍረስ ከባድ ነው አይደለ? ቅጣትም አለው። መሐላ ማፍረስ ቅጣት አለው። ወንድሞች ቸኩላችሁ አትማሉ። እሺ፣ በጭራሽ። በጣም ብዙዎቻችን ቸኩሎች ነን ለመሐላ። ማርያምን፣ ገብርኤልን፣ መድኃኔዓለምን እያለን እንምላለን ቸኩለን። ጥሩ አይደለም። እንኳን መማል በእውነት እንኳን መማል እኮ አይቻልም። በእውነት ራሱ መሐላ ከቶ አትማሉ ተብሎ ተጽፏል። በምድርም ቢሆን በሰማይም ቢሆን በምንም እንዳትምሉ ተጠንቀቁ ይላል። እና እህት ወንድሞች ቸኩሎ መማል፣ ቸኩሎ ቃል መግባት፣ ማን ፈጽሞ ከሆነ ደግሞ በተለይ ቃል መግባት በጭራሽ። ቃል ከመግባታችን በፊት አንደኛ እናደርገዋለን ወይስ ማድረግ እንችላለን ወይስ ማድረግ አንችልም የሚለውን ነገር ከራሳችን ጋር ልንማከርበት ይገባል። እና እዚህ ጋር በጣም ጥንቃቄ ማድረግ አለብን። መሐላ ማፍረስ ቅጣት ሁሉ እንዳለው ነው የምንማረው ከዚህ ስንክሳር። ከዛ በኋላ በራሱ ጨርቅ እህት ወንድሞች የገዛ ልጃችሁን ልክ ምንም እንደሌላችሁ እያላችሁ ምንም እንደሌላችሁ ናችሁ በገዛ ጨርቅ በዛ በተበጠሰው በበጣሽ ጨርቅ ሲገንዙት እስቲ በእነሱ ቦታ ሆናችሁ አስቡት። አይከብድም? በህይወቱ ያልተንከባከባችሁት በሞቱም እንደዚህ ስትገንዙት አይከብድም? ይከብዳል እኮ በጣም። ይሄ የሚያሳየው ቅዱስ ዮሐንስ ወንጌሉ ዘወርቅ ለዓለም ያለውን ዓለምን ምን ያክል እንደናቀ እንድንማርበት ነው ይሄ የተጻፈው። እስከዚህ ድረስ ቅዱሳን ለአምላካቸው የታመኑ ናቸው። እና አንድ የምንማረው ትምህርት ይሄ ነው። በእውነት የዚህ ቅዱስ ረድኤትና በረከት በሁላችንም ላይ ይደርብን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈር አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን። ቀናውና ወደ ምሕረት ጎዳናው።